ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ጓደኞች፣ የተለመደውን የሶሃቦች ታሪክ አቡበክር አስሲዲቅ ረዲየላሁ አንሁ የህይወት ታሪክ ይዤላችሁ ቀርቤያለሁ። ቻናሌን like፣ share፣ subscribe እንዲሁም የደወሏን ምልክት እየተጫናችሁ አበረታቱኝ፣ ቤተሰብ ሁኑ ኢንሻአላህ። አቡበክር አስሲዲቅ ረዲየላሁ አንሁ ክፍል 4፣ ታሪክ ያልደገመው ሰው። አቡበክር አስሲዲቅ ረዲየላሁ አንሃ ለኸሊፋነት በበቁ ማግስት በርካታ ሰዎች በእስልምና ላይ ክህደት ፈጽመው ነበር። ከመካ እና ከመዲና ውጭ የሚኖሩ ጎሳዎች እስልምናን ክደዋል። ሰይድ አቡበክር ረዲየላሁ አንሃ በ2 ዓመታት የኸሊፋነት ጊዜያቸው በእስልምና ላይ ያንዣበበውን ይህን አደጋ ገፈው ለመጣል ችለዋል። በአረበ ፔኒንሱላ ጀዚረተል አረብ የተፈጸመውን ክህደት በሙሉ አስቀርተው ጎሳዎቹ በሙሉ ወደ እስልምናቸው እንዲመለሱ አድርገዋል። በዚህ የ2 ዓመት ዕድሜ ውስጥም የፋርስና የሮም ሀገራትን ማቅናት፣ ቁርአንን በጥራዝ መልክ እንዲሰባሰብ ማድረግ ችለዋል። አስሲዲቅ በእስልምና ላይ ክህደት በፈጸሙ ሰዎች ላይ ዘመቻ በከፈቱበት ወቅት ዘካ የከለከሉ ሰዎችን ችላ እንዲሏቸው ዑመር ቢን አልኸጣብ ረዲየላሁ አንሃ ይመክሯቸዋል። አቡበከርም ለዑመር እንዲህ ይሏቸዋል፣ እኔ ወደ አንተ የመጣሁት እንድታግዘኝ ነው። አንተ ግን ልታለሳልሰኝ ትሞክራለህ። ከእስልምና በፊት ሀያል ነበርክ፣ አሁንም ከምርጦች መሆን አለብህ። እኔ በሕይወት እያለሁ ይህ ዲን እንዲጓደል አልፈልግም። ቀጥለው እንዲህ አሉ፣ ወላሂ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረውን ዘካ አሁን ከከለከሉ እዋጋቸዋለሁ። ወላሂ በሕይወት የቀረሁት እኔ ብቻ ብሆን እንኳን ዲኑ ረሱል በሚፈልጉት መልኩ እስኪሆን ድረስ እዋጋለሁ። የአቡበከርን ማንነት አስተዋላችሁ? ባህሪያቸው ለስላሳና ገራገር የሆኑት አቡበከር በወሳኝ ሰዓት እንዴት ጠንካራ ጀግናና አንበሳ እንደሚሆኑ አስተዋላችሁን? የእስልምናን ሉዓላዊነት ለማስከበር ሲሉ እንዴት እንደገዘፉ አያችሁን? በእርግጥ ከነቢያት ቀጥሎ አላህ ሱብሓነሁ ወተዓላ በምድር ላይ ከፈጠራቸው ታላላቅ ሰዎች ውስጥ አንደኛው አቡበከር አስሲዲቅ ናቸው። እንደ አቡበከር ያለ የታላቆች ታላቅ ኃያል ሰው በታሪክ አይታወቅም። አቡበከር በአላህ ሱብሓነሁ ወተዓላ ዲን ላይ በጥልቁ የጸኑ፣ ሃይማኖቱን እስከ መጨረሻው እስትንፋሳቸው ድረስ የረዱ ሰዎች ናቸው። በየትኛውም ዘመን ቦታና ጊዜ ከነቢይ ቀጥሎ እንደ አቡበክር ያለ ታላቅ ሰው አልተፈጠረም። ብዙ ወጣቶቻችን በአርአያነት የሚከተሉት ምዕራቡ ዓለም የወለዳቸው ዝነኛ የዘፋኞችንና አርቲስቶችን ነው። ወጣቶቻችን ከነቢያት በስተቀር እንደ አቡበክር ያለ ታላቅ ሰው በምድር ላይ ተፈጥሮ ያለማወቁን በደንብ ቢያውቁ ኑሮ ከአቡበክር ሌላ ማንንም በአርአያነት አይከተሉም ነበር። ወደ ሃይማኖታችን መለስ ማለት ይኖርብናል። አርአያዎቻችንን ከሃይማኖታችን ውስጥ መፈለግ ይኖርብናል። ረሱልን ሰለላሁ ዐለይሂ ወሰለም እና ሶሃባዎችን አርአያ አድርገን መያዝ ይጠበቅብናል። የኸሊፋነት የመጀመሪያ ቀናት። አቡበክር ኸሊፋ ሆነዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከማለፋቸው ጥሳ ቀደም ብሎ መካ በድል እንደተከፈተች እጅግ በርካታ የሆኑ ሰዎች ወደ እስልምና እየተተለተሉ ገብተው ነበር። ብዙዎቹ ግን ኢማን በውስጣቸው ሰርጎ አልገባም። ረሱል ሰለላሁ ዐለይሂ ወሰለም እንዳለፉ ብዙዎቹ እስልምናን ለመካድ ጊዜ አልፈጀባቸውም። የክህደታቸው መገለጫዎችም እንደሚከተለው ነበር። ዘካ ለመስጠት አሻፈረኝ ያሉ ነበሩ። ዘካን የከለከለ፣ ሶላትንም የተዉ ነበሩበት። መኢለመቱል ከዛብ፣ ጠሊጣና አልሰወደል አንሲን የመሰሉ ሐሳዊ ነቢያትን የተከተሉ ነበሩ። ሙሉ በሙሉ ጥቅልል ብለው የካዱና የትኛውንም ሐሳዊ ነቢይ ያልተከተሉም ነበሩበት። ከመካና ከመዲና በቀር በጀዚረተል አረብ በሙሉ የክህደት እንቅስቃሴዎች ተገቡ። አቡበከር ኸሊፋ እንደሆኑ ወዲያውኑ ችግሩ ተነሳ። የመካ ኸጢብ የነበረው ሱሐይል ቢን አምር እናንተ የቁረይሽ ወገኖች መጨረሻ ላይ የሰለማችሁት እናንተ ናችሁ። ክህደት ለመፈጸም የመጀመሪያው አትሁኑ፣ ጽናት ይኑራችሁ። ወላሂ ሀያል ያደረጋችሁ እስልምና ነው ብሎ ባይገስጻቸው ኑሮ አንዳንድ የመካ ሰዎችም ለመካድ አንድ ሁለት ብለው ነበር። ከእንዲህ አይነቱ ወደ ኋላ መመለስ መካን አላህ ሱብሓነሁ ወተዓላ ጠበቃት። ሱሀይል ቢን አምር የቁረይሽ ጎሳዎችን በነቢዩ ሰለላሁ ዐለይሂ ወሰለም ላይ እንዲነሳሱ የሚቀሰቅስ ሰው ነበር። በበድር ጦርነት ምርኮኛ ሆኖ ሙስሊሞችን እጅ በወደቀ ጊዜ ዑመር ቢን አልኸጣብ ረዲየላሁ ዐንሁ ከአሁን በኋላ ይህ ሰው አፉን ይይዝ ዘንድ ለመቅጣት ረሱልን ሰለላሁ ዐለይሂ ወሰለም ያስፈቅዳሉ። ረሱልም ሰለላሁ ዐለይሂ ወሰለም እንደማይሆን ከለከሏቸውና እንዲህ አሉ፣ ተወው ዑመር ሆይ፣ በኋላ የምታመሰግነው ቦታ ኖሮ ልታገኘው ትችላለህ። እንደተባለውም ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ የመካ ሰዎች ከክህደት እንዲድኑ ሰበብ በመሆኑ የተመሰገነ ሊሆን ችሏል። ነቢዩ ሰለላሁ ዐለይሂ ወሰለም ከማለፋቸው ጥቂት ቀደም ብሎ በኡሳማ ኢብን ዘይድ መሪነት ወደ ሮም ግዛት እንዲዘምቱ ለጦራቸው ትዕዛዝ አስተላልፈው ነበር። በዚህ ዘመቻ ውስጥ እነ ዑመር ቢን አልኸጣብን የመሳሰሉት ታላላቅ ሰሃቦች ተሳትፈው ነበር። ሰራዊቱ ከሄደበት ሳይመለስ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ዓለም በሞት ተለዩ። የረሱል ሰለላሁ ዐለይሂ ወሰለም ግብዓተ መሬት እስኪፈጸም ድረስና ሙስሊሞች ለኸሊፋው ቃል ኪዳን እስኪገባ ድረስ ሰራዊቱ አልተመለሰም። አቡበከር ኸሊፋነቱን እንደያዙ ብዙ ጎሳዎች ክህደት ፈጸሙ። ከዚህ በኋላ ብዙ ሰዎች የኡሳማ ሰራዊት ግዳጁን ይፈጽም አይፈጽም በሚለው ሐሳብ ላይ ተወዛገቡ። አቡበከር ሰራዊቱ ግዳጁን እንዲፈጽምም ትዕዛዝ አስተላለፉ። ይሄኔ በሰራዊቱ ውስጥ ግራ መጋባት ተፈጠረ። ክህደት የፈጸሙ ሰዎች በእስልምና ተግባራዊነት ላይ አደጋ በፈጠሩበት በዚህ ሰዓት እንዴት ግዳጃቸውን ሊወጡ እንደሚችሉ ግራ ተጋቡ። ፈጠን ብለው ጉዳዩን ለዑመር ቢን አልኸጣብ አወያዩአቸው። ከዚህ በኋላም ከአንሳሮች የሆኑ ልዑክ በጉዳዩ ላይ ዑመርን አማከሯቸው። ሰራዊቱ እንዳይዘምት አስ-ሲዲቅን ያስፈቅዱ ዘንድ ጠየቋቸው።
ዑመር ቢን አልኸጣብ ወደ አስሲዲቅ ተመልሰው ሁኔታውን አብራሩላቸው። አስሲዲቅ እንዲህ አሏቸው፣ ወላሂ ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን ከማስፈጸም ወደኋላ አልልም። በመዲና ዙሪያ የፈለገውን አይነት አደጋ ቢያንዣብብ የረሱሉን ሰለላሁ ዐለይሂ ወሰለም ትዕዛዝ እንዲፈጸም ከማድረግ ወደ ኋላ የማያስቀረኝ አይኖርም። አቡበክር ረዲየላሁ ዐንሁ የወሰዱት ይህን መሰሉ ጽኑና ጠንካራ አቋም ረሱል ሰለላሁ ዐለይሂ ወሰለም ለጦሩ አስተላልፈው የነበረው ትዕዛዝ ምን ያህል ወሳኝና አስፈላጊ እንደነበር በጉልህ ያሳየናል። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ምን እንደሚከሰት አውቀው ነበር። ዑመርም የአቡበከርን አቋም ከተረዱ በኋላ እንዲህ አሏቸው፣ ጦሩ ሳይዘምት መመለስ የለበትም በሚለው አቋም ከጸኑ ሰራዊቱን እንዲመራ በኡሳማ ቦታ ላይ ሰው ቢቀየሩ ይሻላል። ኡሳማ ዕድሜው ገና ያልበሰለ ሰው ነው። አቡበክር ረዲየላሁ ዐንሁ ቆጣ አሉ። የዑመርን ጺም አፈፍ አድርገው ይዘው እንዲህ አሉ፣ አንተ ኢብን አልኸጣብ፣ እናትህ ትጣህና ረሱሉን ሰለላሁ ዐለይሂ ወሰለም የሾሙትን ሰው እኔ እንዲሽረው ታዘኛለህ? ወላሂ ጦሩን የሚመራው ረሱሉን ባዘዙት መሰረት ኡሳማ ነው አሉና ይህን የቁርአን አያ ቀሩ። ያ አዩሃ ለዚነ አመኑ አጢዑ ላሃ ወአጢዑ ረሱለ ወአውሊየል አምሪ ሚንኩም። እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውንና ከእናንተም የስልጣን ባለቤቶችን ታዘዙ። ሱራ አልኒሳ። ኢማም ኢብን ሐንበል አላህን ታዘዙ መልእክተኛውን ታዘዙ የሚለው ሐረግ በቁርአን ውስጥ ከ30 ጊዜ በላይ ተወስቷል ይላሉ። ከዚህም አቡበከር ቀጠል አድርገው እንዲህ የሚለውን የቁርአን አያ አነበቡ። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። እነዚያም ትዕዛዝን የሚጥሱ መከራ እንዳትደርስባቸው ወይም አሳማሚ ቅጣት እንዳያገኛቸው ይጠንቀቁ። ሱረቱ ኑር አንቀጽ 63። የረሱሉን ሰለላሁ ዐለይሂ ወሰለም ጥብቅ ትዕዛዝ የሚጥሱ ሰዎች ከባድ መከራ ይደርስባቸዋል። ይህ መከራ ቤት መቃጠል ወይም ትዳር መናጋት አሊያም ደግሞ ኢኮኖሚ መቃወስ ሊሆንም ይችላል። ሰይድ ዑመር ረዲየላሁ ዐንሁ አቡበከር ረዲየላሁ ዐንሁ ዘንድ እንደወጡ ሰዎች ስለ ሁኔታው ሲጠይቋቸው እንዲህ መለሱ። እናታችሁ ትጣችሁ፣ ወላሂ ኸሊፋው በእኔ ላይ እንዲቆጣ ከማድረግ ውጭ ያተረፋችሁልኝ ነገር የለም። ነቢዩን ሰለላሁ ዐለይሂ ወሰለም የመከተል ትሩፋት። አስሲዲቅ ረዲየላሁ ዐንሁ እንዲህ የሚል አዋጅ እንዲነገር አዘዙ። ከኡሳማ ሰራዊት ጋር መዝመት የሚፈልግ ሰው በደንብ ይታጠቅና ጀረፍ ሂዶ ሰራዊቱን ይቀላቀል። በኡሳማ የሚመራ ሰራዊት ወደ ፍልስጤም አቅጣጫ ይገሰግስ ጀመር። የኡሳማ ሰራዊት ወደ ሮም ግዛት ሲገሰግስ ያዩ አንዳንድ ጎሳዎች ሙስሊሞች ይህንኑ ጉዳይ ከሚያስፈጽመው ሰራዊቶች በተጨማሪ ሌላ የሰራዊት ኃይል ሊኖራቸው እንደሚችል ገመቱ። ይህን ያዩ አንዳንድ ጎሳዎች የክህደት ተግባር ከመፈጸም ተቆጥበዋል። የኡሳማ ሰራዊቶችም ግዳጃቸውን በአግባቡ ተወጥተው ተመለሱ። እርስዎ ሰበብ ሆነው ባይኖሩ ኖሮ አልቆልን ነበር። አቡበከር በኡሳማ የሚመራውን ሰራዊት ለዘመቻ ካላኩ በኋላ ዘካን በመከልከል የክህደት ተግባር የፈጸሙ ጎሳዎች ዘካ እንዲቀርላቸው በሚል አቡበከርን ለማግባባት ብዙ ልዑካኖቻቸውን ወደ መዲና ልከዋቸው ነበር። አቡበከርም እንዲህ የሚል ምላሽ ሰጧቸው። ወላሂ ሶላት መስገዱን ባይተው እንኳን ዘካን ከከለከለ ሰው ጋር እዋጋለሁ። ከዚህ በኋላ አስ-ሲዲቅ ሙስሊሞች ወደ መስጂድ እንዲሰባሰቡ አደረጉና የሚከተለውን ንግግር አደረጉ። እነዚህ ልዑካኖች ወደ መዲና ገብተው የቁጥራችንን አነስተኛነት መመልከታቸውን እወቁ። ከ3 ቀናት በኋላ እኛን ለመዋጋት መዲና እንደሚገቡ እገምታለሁ። ወደ መስጂድ ገብታችሁ ተሰባሰቡና መሳሪያችሁን ታጠቁ። ሙስሊሞች በመዲና ውስጥ ያሳለፉትን ይችን ቀውጢ ጊዜ ልብ ብለን ማስተዋል ይኖርብናል። እስልምና እኛ ዘንድ የደረሰው እንዲህ በቀላሉ አይደለም። እስልምና እኛ ጋር እንዲደርስ ሶሃቦች በጣም ብዙ ውድ ነገሮችን ከፍለዋል። እንደተባለው ከ3 ቀናት በኋላ መዲና አንድ ወሬ ተሰማ። የክህደት ተግባር የፈጸሙት ወገኖች ተሰባስበው በመምጣት መዲናን ለመውረር ዚልቂሳ የተባለ መንደር ደርሰዋል። አቡበከር ሰራዊታቸውን እየመሩ እነዚህ የክህደት ኃይላት አደብ ለማስገዛት ያሉበት ድረስ ገስግሰው ሄዱላቸው። ከሃዲያኑ ጭፍራ ከአቡበከር ሰራዊት ጋር ፊት ለፊት ተፋጠጡ። ፍልሚያው ተጀመረ። የኃይል ሚዛኑ ወደ ሙስሊሞች ማጋደል ጀመረ። ከሃዲያኑ ጭፍራዎች በሙስሊሞቹ ግመሎች ላይ ጥቃት መሰንዘር ጀመሩ። ግመሎቹ ሲደነብሩ ሙስሊሞቹ ወደ መዲና አቅጣጫ አፈገፈጉ። የጠላት ወገን የሆኑት ከሃዲያን መዲና ከተማን ለመውረር በማሰብ ዚልቂሳ ላይ ተሰባሰቡ። አቡበከር ረዲየላሁ አንሃ በድጋሚ ሰራዊታቸውን አጠናከሩ። ከሃዲያን የተሰባሰቡበትን ቦታ በሌሊት ጥቃት ከፈቱ። ጎህ ሲቀድ ሙስሊሞች ድል ተቀዳጅተው ከሃዲያን ሽንፈታቸውን ቀምሰው ተመለሱ።
አቡበከርና ዑስማን የመሯቸው ሰራዊቶች በየፊናቸው ድል አድርገው በመመለስ በተመሳሳይ ጊዜ መዲና ገቡ። ዕለቱ የድልና የደስታ ጊዜ ሆኖ አለፈ። በአረብ ፔኒንሱላ የክህደት ተግባር የፈጸሙ ሌሎች ጎሳዎችን ጸጥ ለማሰኘት አቡበከር የተለያዩ የሰራዊት ክፍሎችን ያሰማሩ ጀመር። ለየሰራዊቱም የተካፈሉበትን ዘመቻ ይመሩ ዘንድ 11 ጄኔራሎችን መረጡ። እነርሱም ኻሊድ ቢን አልወሊድ የዘመቱት ወደ ጦልሓ ቢን ኹወይሊድ አስሲዲቅ፣ ከዚያም ወደ መሊክ ቢን ኑወይራ እና ወደ ሙሰይለመተል ከዛብ። ሁለተኛ፣ ኢክሪማ ቢን አቢ ጃህል የዘመቱት ወደ አልየማማ ሲሆን ሙሰይለማን ለመግጠም ነበር። ሶስተኛው፣ አምር ቢን አልአስ የዘመቱት ወደ ተቡክ እና ደውመቱል ጀንደል።
አራተኛ፣ ሸርሐቢል ቢን ሐሲና የዘመቱት ወደ አልየማማ ሲሆን መሰይለማን ለመግጠም ነበር። አምስተኛ፣ ኻሊድ ቢን ሰዕድ ቢን አስ የዘመቱት ወደ ሻም። ስድስት፣ ጣሪፍ ቢን ሐሪስ የዘመቱት ሐዋዚንና ሰኒ ሰላም የተባሉትን ጎሳዎች ለመፋለም ነበር። ሰባተኛ፣ አላእ አልሐድረሚ የዘመቱት ወደ ባህሬን። ስምንት፣ ሁዘይፋን ቢን ሙሕሲን የዘመቱት ወደ ኦማንና አህሉ ዲባ። ዘጠኝ፣ ረጀፋ የዘመቱት የመን የሚገኝ ቦታ ሐድረመውት። 10፣ ሙሐጅር ቢን ኡመያ የዘመቱት አልአስወዱል አንሲን የቀሩ ተከታዮች ለመዋጋት ነበር። 11፣ ሁወይዲን ቢን አቅሪን የዘመቱት ወደ ቀይ ባህር አቅጣጫ ባበል መንደብ ድረስ ነበር። እነዚህ ሁሉ 11 ጄኔራሎች የየራሳቸው ሰራዊት እየመሩ ወደ ተጠቀሱት ቦታዎች ዘምተዋል። የዘመቱት ሰራዊቶች በሙሉ በየዘመቱበት መስክ ድል በመንሳት ወደ መጡበት ተመልሰዋል። አቡበከር ኸሊፋ በነበሩበት 2 ዓመታት ውስጥ በጀዚረተል አረብ የተከሰተውን የክህደት እንቅስቃሴ በሙሉ አደብ አስገዝተዋል። ሁሉም ወደ ነበሩበት እስልምና ተመልሰዋል። አቡበከር በእነዚህ ጥቂት ዓመታት ውስጥ ሰራዊታቸውን እንቅስቃሴ ወደ ኢራቅና ሳም አዝምተዋል። በእነዚህ አካባቢ የነበሩ እጅግ በርካታ ቦታዎችንም በድል ከፍተዋል፣ አቅንተዋልም። ቁርአን በአንድ ጥራዝ እንዲሰባሰብ አድርገዋል። ከታቢኢዮች የሆነ አንድ ሰው አንድ ቀን ወደ መስጂድ ገብቶ ያጋጠመውን እንዲህ ሲል ይተርካል። አንድ ሰው የአንድ ሰው ግንባር እየሳመ ወላሂ ሰበብ ሆነው ባይኖሩ ኑሮ አልቆልን ነበር ሲል ሰማሁኝና የሳሚውንም የተሳሚውንም ማንነት ጠየቅሁኝ። ከዚያም ዑመር ቢን አልኸጣብ ረዲየላሁ አንሃ በከሃዲያን ላይ ጦርነት በተከፈተ ጊዜና ኡሳማ ሰራዊት በመራ ጊዜ የተፈጸመ ጀብዱዎችን አስታውሰው አቡበክር አስሲዲቅን እየሳሙ እንደሆነ ተነገረኝ። የአልፋሩቅ መተካት። የአቡበክር አስሲዲቅ ሞት ምክንያት ላይ የተለያዩ አስተያየቶች ተሰንዝረዋል። የሞቱት ከፍተኛ ቅዝቃዜ ባለው ውሃ በመታጠባቸው ምክንያት ብርድ በሽታ ታመው ነው የሚሉ አንዳንድ እንዳሉ ሁሉ የለም፣ እርሳቸው የሞቱት አንድ አይሁዳዊ የተመረዘ ምግብ አብልቷቸው ለ15 ቀናት ያህል ታመው ነው የሚሉም አሉ። ይህ በእርግጥ ለአይሁዶች አዲስ አይደለም። ብዙ ነቢያትን የመግደል ልምድ አካብተው ሰይድ ኢሳን ዓለይሂ ሰላም ለመግደል ሞክረዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ ለመግደል ሞክረዋል፣ አልተሳካላቸውም። ሁከትና ብጥብጥ እንዲፈጠር አድርገው ለዑመር ቢን አልኸጣብ፣ ለዑስማን ቢን አፋን፣ ለጦልሐና ለዙበይር መገደል ምክንያት የሆኑት አይሁዳውያን ናቸው። ሰይድ አቡበከር ላይ ህመም በጠናባቸው ጊዜ ሶሐቦች በእርሳቸው ቦታ ላይ ሰይድ ዑመርን እንዲተኩ እያማከሯቸው ነበር። አሲዲቅ አብዱራህማን ቢን አውፍን ስለ ዑመር ሲጠይቋቸው እንዲህ ሲሉ መለሱ። አንቱ የረሱል ሰለላሁ ዐለይሂ ወሰለም ኸሊፋ ሆይ፣ ዑመር ከምናስባቸው በላይ ጥሩ ሰው ናቸው። ዑስማንን ሲጠይቋቸው ደግሞ እንዲህ አሉ። ከላያቸው በተሻለ ውስጣቸው ጥሩ እንደሆነ አስተምረውኛል። አቡበከር ሌሎችንም ታላላቅ ሶሃባዎችን ሲያማክሯቸው በጉዳዩ ላይ ተስማሙ። አንዳንድ ሰዎች ደግሞ እንዲህ አሏቸው፣ ዑመር ኃይለኛነት አለባቸው፣ አላህ እንዴት ኸሊፋ አደረጋቸው ብሎ ሲጠይቀው ምን ሊመልሱ ነው? አቡበከርም ተቆጡና እንዲህ አሉ፣ ደግሞ በአላህ ታስፈራሩኛላችሁ? ወላሂ አላህ ቢጠይቀኝ ከምርጥ ሰዎችህ ምርጥ የሆነውን በእኔ ቦታ ተክቼዋለሁ ብዬ እመልስለታለሁ። ከዚያም አቡበከር ዑስማንን ቢን አፋን ረዲየላሁ አንሃ አስጠሯቸውና እንደሚከተለው እንዲጽፉ አዘዟቸው። ይህ ኑዛዜ ከዱንያ ለመጨረሻ ጊዜ ሲሰናበት ወደ አኼራ ለመጀመሪያ ጊዜ ሲሄድ አቡበከር ቢን አቢ ቁሓፋ ያስተላለፈው ትዕዛዝ ነው። ሐሰተኞች እውነት እንዲናገሩ፣ አመፀኞች አደብ እንዲገዙ፣ ከሃዲዎች እንዲያምኑ ስል ይህን ትዕዛዝ አስተላልፌያለሁ ተክቻለሁ። የተኩትን ሰው ስም ሳይጠቅሱ እራሳቸውን ይስታሉ። ሰይድ ዑስማን ዑመር ቢን አልኸጣብን ተክቻለሁ የሚል አረፍተ ነገር ጻፉ። ዑስማን ይህን ያደረጉት አስሲዲቅ የተኩትን ሰው በግልጽ ሳይናገሩ ካለፉ በሙስሊሞች መካከል ውዝግብ ይፈጠራል ብለው ሰግተው ነው። በተጨማሪም አቡበከር በእርሳቸው ቦታ መተካት ያለበት ሰው ማን እንደሆነ መወሰናቸውን ዑስማን ረዲየላሁ አንሁ ስለሚያውቁ አስሲዲቅ ረዲየላሁ አንሁ ትንሽ መለስ እንዳሉ ዑስማን ረዲየላሁ አንሁ የጻፉትን እንዲያነቡላቸው አዘዟቸው። በእኔ ቦታ ዑመር ቢን አልኸጣብን ተክቻለሁ የሚለውን አነበቡ። በዚህ ጊዜ ሰይድ አቡበከር እንዲህ አሉ። አላሁ አክበር፣ አላሁ አክበር! የተካሁትን ሰው በስም ሳልናገር ሕይወቴ ብታልፍ ሙስሊሞች ይጨቃጨቃሉ ብለህ ሰግተህ ነበር ማለት ነው። ለእስልምና እና ለሙስሊሞች ለዋልከው ውለታህ አላህ መልካም ምንዳ ይክፈልህ ዑስማን። ከዚያም አስሲዲቅ ሶሐቦች እንዲሰባሰቡ አደረጉና እንዲህ አሏቸው። እናንተ ሰዎች ሆይ፣ እኔ ዱንያን ተሰናብቼ ወደ አኼራ መጓዜ ነው። በዚህ ወቅት ውስጥ እኔን የሚተካ ሰው ገለጥኩላችሁ። እርሱን ስሙት ታዘዙትም። እኔ ለእናንተ የመረጥኩላችሁን ሰው ትቀበላላችሁን? ብለው ሲጠይቁ ሁሉም በህብረተሰብ ተደስተናል አሉ። አሊ ቢን አቢ ጣሊብ ረዲየላሁ አንሃ ተነሱና እንዲህ አሉ። ዑመር ካልተሾሙ በቀር እንደ ስተትም አስሲዲቅ ፈገግ አሉና የተሾመው ዑመር ቢን አልኸጣብ ነው፣ ስሙት ታዘዙትም። ወላሂ ስለ እርሱ መልካምን እንጂ ሌላ የማውቀው ነገር የለኝም። የወዳጆች መመሳሰል። አቡበከር ዛሬ ቀኑ ማነው ሲሉ ጠየቁ። ሰኞ ነው አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም በምን ቀን ነበር ያለፉት ሲሉ አከሉ። ሰኞ ቀን። አቡበከርም እንዲህ አሉ፣ አላህ ሆይ ሞቴን በዚችው ሌሊት አድርግልኝ። ከዚያም እንዲህ ጠየቁ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተከፈኑት በምን አይነት ከፈን ነበር? የተከፈኑበትን ነገሯቸው። እኔም በዚያው አይነት ከፍኑኝ፣ አስክሬኔንም ባለቤቴ አስማእ ብንት ኡመይስ ትጠበኝ። የአሲዲቅ ጉዞ። እሜቴ አይሻ ወደ ቤት ገብታ ማልቀስ ስትጀምር አሲዲቅ ከለከሏት። ከዚያም አጠገባቸው ተቀምጣ ግጥሞችን ትገጥም ጀመር። አቡበከርም አኢሻን እሱን ተይና እንዲህ የሚለውን የቁርአን አንቀጽ አንብቢ። ወጃአት ሰክረቱል መውት ቢልሐቅ ዛሊከ ማ ኩንተ ሚንሁ ተሒድ ወኑፊኸ ፊሱር ዛሊከ የውሙል ወዒድ። የሞትም መከራ እውነቱን ነገር ታመጣለች። ሰው ሆይ ይህ ያ ከርሱ ትሸሸው የነበረው ነው ይባላል። በቀንም ውስጥ ይነፋል። ያ ቀን የዛቻው መፈጸሚያ ቀን ነው። ሱረቱል ቃፍ ከአንቀጽ 19 እስከ አንቀጽ 20። አሲዲቅ በመሞቻቸው ዕለት የተናገሯቸው የመጨረሻዋ ንግግር እንዲህ የምትል ነበረች። ሙስሊም አድርገህ ግደለኝ፣ ከመልካሞቹም ጋር አስጠጋኝ። አቡበከር የሞቱት ሰኞ ሌሊት ነበር። በጀናዛቸው ላይ ያሰገዱት ዑመር ቢን አልኸጣብ ረዲየላሁ አንሁ ናቸው። መላው የመዲና ከተማ በአቡበከር ሞት ምክንያት ስታነባ ዋለች። ረሱል ሰለላሁ ዐለይሂ ወሰለም ካረፉበት መካነ መቃብር አጠገብ ተቀበሩ። አሊ ቢን አቢ ጣሊብ ረዲየላሁ አንሁ ወደ መቃብሩ ተጠጉና እንዲህ አሉ። አቡበክር ሆይ አላህ ይዘንልህ። ወላሂ ከሙስሊሞች አንደኛ አንተ ነበርክ። በኢማን ጥልቀትና ጥንካሬ አንተን የሚያክል የለም። ረሱልን ሰለላሁ ዐለይሂ ወሰለም በመንከባከብ እስልምናን በመጠበቅ ወደር አልነበረብህም። ለሙስሊሞች ሩህሩህ ነበርክ። ከረሱል ሰለላሁ ዐለይሂ ወሰለም ጋር በአፈጣጠርም በስነ ምግባርም በግርማ ሞገስም ተመሳሳይ ነበርክ። ለእስልምና እና ለረሱል ሰለላሁ ዐለይሂ ወሰለም የከፈልከውን ውለታ አላህ በመልካም ይመልስልህ። ሰዎች ረሱል ሰለላሁ ዐለይሂ ወሰለምን እምቢ ቢሏቸው አንተ አስተናገድካቸው፣ ተቀበልካቸው፣ ሲያገሏቸው አንተ አቀረብካቸው፣ ምን ጊዜም ከጎናቸው ነበርክ። አላህ ሱብሓነሁ ወተዓላ በመጽሐፉ እውነተኛ ብሎ ጠርቶሃል። ያም በእውነት የመጣው በእርሱ ያመነውን ረሱል ሰለላሁ ዐለይሂ ወሰለም ያመጡትን እውነት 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 ብለህ የተቀበልከው አንተ ነህ። ወላሂ ለእስልምና ጋሻና መከታ፣ ለከሃዲያን ደግሞ ቅጣት ነበርክ። ጎርፍም ሆነ አውሎ ንፋስ የማያናጋው ተራራ ነበርክ። ረሱል ሰለላሁ ዐለይሂ ወሰለም ስለ አንተ እንደተናገሩት ሰውነትህ ለስላሳ ቢሆንም በአላህ ትዕዛዝ ላይ ግን ጠንካራ ነበርክ። ለራስህ የምትተናነስ ብትሆንም አላህ ዘንድ ግን ከፍ ያልክ ነህ። በምድር ላይ ሀያል ሙስሊሞች ዘንድ ደግሞ ታላቅ ነበርክ። ለእኛ የዋልከውን ውለታ አላህ በመልካም ይመልስልህ። በአንተ ላይ ቂምም ሆነ ብሶት ያለበት ሰው የለም። ደካማ የድርሻውን እስካላገኘ ድረስ አንተ ዘንድ ሀያል ነበር። ሀያሉ የሌሎችን ድርሻ እስኪጥስ ድረስ አንተ ዘንድ ደካማ ነበር። ምንዳህን አላህ አይከልክለን፣ ካንተ በኋላ አያጥምመን። ረዲየላሁ አንሁ። ምስጋና ይገባው ለአላህ ሱብሓነሁ ወተዓላ ይህን ታሪክ አስጀምሮ ላስጨረሰን። ተጠናቀቀ። ክፍል 4 የአቡበክር አስሲዲቅ የህይወት ታሪክ እዚህ ጋር ተጠናቀቀ። ውድ ጓደኞቼ ስላዳመጣችሁኝ ከልብ አድርጌ አመሰግናለሁኝ። የአቡበክር አስሲዲቅን ከ1 እስከ 4 አቅርቤላችኋለሁኝ። የመጨረሻው ክፍል ነው ይሄ እና የመጨረሻው ክፍል አለቀ። የአቡበክር አስሲዲቅ የህይወት ታሪክ የመጨረሻው በዚህ አለቀ እላችኋለሁኝ። እና ውድ ጓደኞቼ ስላዳመጣችሁኝ ከልብ አድርጌ አመሰግናለሁኝ። ቻናሌን like፣ share፣ subscribe እያደረጋችሁ እንዲሁም የደወል ምልክት እየተጫናችሁ ቤተሰብ ሁኑኝ፣ አበረታቱኝ። ደግሞም ስህተት ካለ ደግሞ ስህተቴን እረሙኝ እላችኋለሁ ውድ ጓደኞቼ። ያው ሰው ይሳሳታል። ስህተት ካለኝ ስህተቴን ብታርሙ ደስ ይለኛል ከምንም በላይ ማለት ነው። ስህተት አለሽ እዚህ ጋር ስህተትሽን እረሚ የሚለኝ ሰው ለእኔ ጥሩ ሰው ነው እና ስህተት ካለኝ ስህተቴን እረሙኝ እላችኋለሁ። ውድ ጓደኞቼ ስላዳመጣችሁኝ ከልብ አድርጌ አመሰግናለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።